የሉቃስ ወንጌልን እየቃኘን ነው። እናም አሁን ኢየሱስ ወደ ኢየሩሳሌም ያደረገው ረጅም ጉዞ ፍጻሜ ላይ ደርሰናል። ኢየሱስ ደርሷል።
ውርንጭላ እየጋለበ ከደብረ ዘይት ወደ ከተማዋ እያመራ ነው። ብዙ ሰዎች ተሰባስበው በጌታ ስም የመጣው ንጉሥ የተመሰገነ ይሁን እያሉ ይዘምራሉ። ልብሶቻቸውን በፊቱ እያነጠፉ ነው።
አዎ፣ ለምንድን ነው ንጉሣዊ አቀባበል እያደረጉለት ያሉ?
የእስራኤል የጥንት ነቢያት አንድ ቀን እግዚአብሔር ራሱ እንደሚመጣ፣ ሕዝቡን እንደሚታደግና ዓለምንም እንደሚገዛ ቃል ገብተው ነበር። በሌላ ጊዜ ደግሞ ነቢያት ወደ ኢየሩሳሌም እየጋለበ መጥቶ ፍትሕንና ሰላምን ስለሚያመጣ ንጉሥ ተናግረው ነበር።
ስለዚህ ኢየሱስ ያ ንጉሥ እሱ እንደሆነ ፍንጭ እየሰጠ በመሆኑ ሁሉ ሰው ደስ ተሰኝቷል።
ያው ግን ሁሉም አልነበረም ደስ ያለው። የሃይማኖት መሪዎቹ ኢየሱስ ሥልጣናቸውን የሚገዳደር ስለመሰላቸው ደስተኞች አልነበሩም። ይበልጥ የሚገርመው ነገር ራሱ ኢየሱስም ደስተኛ አልነበረም። እንደው ውርንጭላዋ ላይ ሆኖ እያነባ ነበር።
ግን ለምን?
አያችሁ፣ ኢየሱስ ሊመጣ ያለውን ማየት ይችል ነበር። የእስራኤል ንጉሥ አድርገው እንደማይቀበሉት ያውቅ ነበር። እስራኤልም ድሆችን ችላ እያለች በሮማውያን ጨቋኞቿ ላይ አመፅን እያነሳሳች የጥፋት መንገድ ላይ መጓዟን እንደምትቀጥል ያውቅ ነበር። ይህ ደግሞ ወደ ሞት እንደሚመራት ያውቅ ነበር። ልቡን ሰብሮታል።
አስቆጥቶታል። ኢየሩሳሌም እንደደረሰም ያደረገው የመጀመሪያው ነገር ወደ ቤተ መቅደስ ግቢው ሄዶ ገንዘብ ለዋጮቹን ማስወጣት ነው። በዚህም ጠቅላላ መስዋዕታዊ ስርዓቱ ተረበሸ።
በትክክል እያደረገ የነበረው ትንቢታዊ ተቃውሞ ነበር። እናም በመካከላቸው ቆሞ የጥንት የእስራኤል ነቢያትን በመጥቀስ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ተቆጣ።
የወንበዴዎች ዋሻ?
አዎ፣ ኢየሱስ ልክ እንደሱ በእስራኤል መንፈሳዊና ፖለቲካዊ ስልጣን ማዕከል በነበረው በቤተ መቅደስ ቆሞ ተናግሮ ከነበረው ከነቢዩ ኤርምያስ እየጠቀሰ ነው። ኢየሱስም እንደ ነቢዩ ኤርምያስ በእስራኤል መሪዎች ላይ ተመሳሳይ ትችት ነው ያቀረበው። እነርሱ አመፀኞችና የተበላሹ መሆናቸውን ተናገረ።
እነሱም መልእክቱ ስለገባቸው ሊያስገድሉት ማቀድ ጀመሩ።
ይህ ለኢየሱስ አስደናቂ ነገር አልነበረም። እንደውም ይህ ሁሉ በፋሲካ በዓል እንደሚሆን አቅዶ ነበር።
ይህ በዓል አይሁዶች እግዚአብሔር አባቶቻቸውን ከባርነት አስመልጦ የኪዳን ሕዝብ ያደረገበትን የጥንት ታሪካቸውን የሚያስታውሱበት ቅዱስ ሳምንት ነበር።
ስለዚህም ኢየሱስ የፋሲካ ምልክቶችን በመጠቀም ሊመጣ ያለውን የሞቱን ትርጉም ገልጧል። የተቆረሰው ዳቦ የኢየሱስ የተቆረሰ ሥጋው ነው። የወይን ጠጁም በእግዚአብሔርና በእስራኤል መካከል ያለውን አዲሱን ኪዳናዊ ግንኙነት የሚመሰርተው ደሙ ነበር። ኢየሱስ ለሕዝቡ በመሞት ወደፊት የሚቀጥሉበትን አዲስ መንገድ ሊመሰርት ነው።
ከበሉ በኋላ ኢየሱስ ደቀ መዛሙርቱን ለጸሎት ወደ አትክልት ስፍራ ወሰዳቸው።
በዚያም ስፍራ ራስን ከመሰዋት ይልቅ ሰብአዊ ከሆነው ሕይወትን ለማዳን ከመፈለግ ጋር ታገለ። ግን ይህን ፈተና አሸነፈ።
በዚህ ስፍራ ነው የሃይማኖት መሪዎቹ ከቤተ መቅደሱ ጠባቂዎች ጋር በመሆን አግኝተው የሚያስሩት።
በዚህ ጊዜ ኢየሩሳሌም ትመራ የነበረችው በሮማዊው ግዛት ነበር። እናም ኢየሱስ በሮም ግዛት ላይ አብዮቱን ሊመራ ያለ አመፀኛ ንጉሥ እንደሆነ አድርገው በሐሰት ከሰሱት።
ጲላጦስ ኢየሱስን አንተ የአይሁድ ንጉሥ ነህን ብሎ ጠየቀው።
ኢየሱስም አንተ አልክ ሲል መለሰ።
ጲላጦስ ኢየሱስ ምንም ያላጠፋ እንደሆነና መሞት እንደማይገባ ማየት ይችላል።
መሪዎቹ ግን አደገኛ እንደሆነ አጥብቀው ይናገራሉ። ስለዚህ በማመቻመች ይደራደራሉ። ጲላጦስ በኢየሱስ ፋንታ በሮም ላይ በእርግጥም ያመፀውን በርባን የተባለ ወንበዴ ከእስር ይፈታል። ስለዚህ በጥፋተኛው ምትክ ንጹሕ ሰው ታልፎ ተሰጠ።
ኢየሱስ ከሁለት ወንጀለኞች ጋር አብሮ ሮማውያን ጥፋተኞችን በሚቀጡበት መሳሪያ ላይ በምስማር ተቸነከረ። ሰዎችም እንዲህ ሲል አፌዙበት፣ መሲሁ ንጉሥ ከሆንክ ራስህንና እኛንም አድን።
ኢየሱስ ግን ጠላቶቹን እስከ መጨረሻው ወደደ። ከአጠገቡ የሞተ ለነበረው ወንጀለኛ ተስፋ ሰጠ። ለገዳዮቹም አባት ሆይ ይቅር በላቸው ብሎ ጸለየላቸው፣ የሚሰሩትን አያውቁምና።
ከዚያም ንጹሑ ሰው የወንጀለኛን ሞት ሲሞት ሰማዩ ጨለመ።
ኢየሱስ ከእስራኤል መዝሙሮች ጠቅሶ እነዚህን ጥንታዊ ቃላት ጮኾ ተናገረ። አባት ሆይ መንፈሴን በእጅህ አደራ እሰጣለሁ። እናም ኢየሱስ ብቻውን ያለ ጥፋቱ ሞተ።